ከተወሰኑ ወራት ወዲህ በትግራይ ከፍተኛ የሆነ ህዝባዊ ቅስቀሳዎች እየተካሄዱ ነው። ከመቀለ ከተማ የጀመረው ቅስቀሳ በአሁኑ ሰዓት የዞንና የወረዳ ከተሞችን አልፎ እስከ ገጠር የትግራይ አካባቢዎች ደርሷል። የገጠር ህዝባዊ ውይይቱ በተጀመረበት ሁናቴ የመቀለውም ውይይት ቀጥሏል። በትግራይ ስራ የለም እንዴ እስኪባል ድረስ ጠዋትም ማታም ስብሰባው ቀጥሏል። የህወሓት ከፍተኛ አመራሮች በብዙዎቹ መድረኮች ላይ የተገኙ ንግግሮችን ያሰማሉ። የትግራይን ህዝብ ህዝባዊ አንድነት ለማምጣት በሚል እየተካሄደ ያለ ህዝባዊ ንቅናቄ ነው። በየመድረኩ ላይ ስብሰባዎቹን ሲመሩ የሚታዩት የህወሓት ሰዎች ናቸው። የዚሁ ስብሰባ ተራዝሞ የመቀጠል ጉዳይ ነገሩ እንዴት ነው የሚያስብል ሆኗል። ህወሓት ከመቀለ እስከ ገጠር ቀበሌዎች ድረስ እያካሄደ ባለው ህዝባዊ ውይይት ከስር ከስር መግለጫዎችን አከታትሎ ያወጣል። መግለጫዎቹም በብሶት ቃላት የታጀቡ ናቸው። የትኩረት አቅጣጫቸውም የፌዴራሉ መንግስት ላይ ነው። በትግራይ ጊዜያዊ አስተዳደር ውስጥ የተፈጠረው ልዩነት በህዝቡ መካከል ልዩነት ፈጥሯል የሚሉ አስተያየቶች ይደመጣሉ። ይህም የትግራይን ፖለቲካ ትኩሳት ከፍ አድርጎታል። ምን እናድርግ የሚለው ሀሳብ እንዲነሳም ሆኗል። በአቶ ጌታቸው ረዳ ሲመራ የነበረው የትግራይ ጊዜያዊ አስተዳደር ከደብረ ጽዮን ገብረ ሚካኤል ጋር የፈጠረው ልዩነት በሂደት ወደ ትግራይ ታጣቂ ኃይላት አመራር ድረስ ሳይቀር በመግባቱ የተወሰነው የታጣቂዎቹ ክፍል ሸፍቶ አፋር ክልል ገብቷል። አንዱ ክልላዊ ፈተናም የሚመዘዘው ከዚህኛው ሀረግ ነው። አፋር በረሃ ሸፍቶ ከገባው ኃይል ጋር ከአንድም ለሁለት ጊዜያት ያህል ግጭቶች ተከስተዋል። የታጣቂዎቹ መሸፈት በተመለከተ እየተሰሙ ያሉት ድምጾች መንስኤው የውስጥ ፖለቲካ ችግር መሆኑን የሚያሳዩ ናቸው። በሌላኛው አቅጣጫ ደግሞ ህወሓትና የትግራይ ጊዜያዊ አስተዳደር ድጋሚ ችግሩ የውስጥ ሳይሆን የፌዴራሉ መንግስት ታጣቂዎችን እያደራጀብን ነው የሚል ክስ ሆኖ ይታያል። በዚህ ዙሪያ እስካሁን ባለው ሁናቴ በፌዴራሉ መንግስት በኩል የተሰጠ ምላሽ የለም። ይህም የሚሰማውን ክስ በተመለከተ የፌዴራሉ መንግስት ከማረጋገጥ ከማስተባበልም ተቆጥቦ ይታያል። አሁን ባለው ሁናቴ በትግራይ ፖለቲካ ውስጥ ቅሬታዎች ከፍ እያሉ በሄዱ ቁጥር ወደ ታጣቂዎቹ የሚገባው ቁጥርም ከፍ እያለ ነው። ታጣቂዎቹን እየተቀላቀሉ የሚገኙትም ተዋጊዎች እንዲሁም አመራሮች ናቸው። በቅርቡ ከስልጣን የተነሱትን የደቡብ ትግራይ ዞን አስተዳዳሪ ሀፍቶ ኪሮስን ጨምሮ በርካታ የአካባቢው የዞንና የወረዳ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውን የትግራይ ሰላም ኃይል የተባለው ታጣቂ ቡድን እየተቀላቀሉ መሆኑን ዋዜማ ሬዲዮ ባሰራጨችው ዘገባ አመላክታለች። በጊዜ አስተዳደሩ ላይ ተቃውሞ ያነሱና በአስተዳደሩ ለውጥ ያልተደሰቱ ከ15 ያላነሱ አመራሮች ቡድኑን መቀላቀላቸውን ዘገባው አመላክቷል። አመራሮቹ ቡድኑን የተቀላቀሉት ሚሊሻዎችንና የፖሊስ አባላትን በማስከተል ነው። ሀፍቱ የቡድኑ አዛዥ ናቸው ከሚባሉት ብርጋዴር ጀነራል ገብረ እግዚአብሔር በየነ ጋር በአካል ተገናኝተዋል። አሁን ባለው የትግራይ ፖለቲካ ውስጥ የራያ ጉዳይ በእጅጉ ፈታኝ ነው። በክልሉ ፖለቲካ ውስጥ ላሉት የፖለቲካ መካረሮች አንደኛው ፈተና የሆነው የራያ ጉዳይ ሲሆን በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ችግሩን ለመፍታት የሄደበት መንገድ የመፍቻ መንገዱን አወሳስቦታል። በሹመኞች ሳይሆን ራሳችንን በራሳችን በመረጥናቸው መሪዎች መተዳደር እንፈልጋለን በሚል የተነሳው ተቃውሞ በሂደት ስር ሰዶ ነገሩ ወደ ኃይል ያመራበት ክስተት ተፈጥሯል። በዚህም የሰው ሕይወት ጠፍቷል። ከማይጨው ጀምሮ በተለያዩ አካባቢዎች ተከታታይነት ያላቸው የተቃውሞ ሰልፎች ተካሂደዋል። ይህም የራያ ጉዳይ አንዱ ለህወሓትም ሆነ በሌተናል ጀነራል ታደሰ ወረደ ለሚመራው የትግራይ ጊዜያዊ አስተዳደር ፈተና ሆኖ ቀጥሏል። ታደሰ ወረደ በተለይ ደቡባዊውን የትግራይ ክፍል የሚያስተዳድሩትን አመራር ራሳቸው ሹመት በሰጡበት ሰው ለመለወጥ መሞከራቸው ነገሩን ይበልጥ የተካረረ አድርጎታል። ሌተናል ጀነራል ታደሰ ወረደ ሀፍቱ ኪሮስን ከስልጣን አንስተው የህወሓት ማዕከላዊ ኮሚቴ አባሉን ዝናቡ ገብረ መድህንን የሾሙት ባለፈው ነሐሴ ወር ነው። ይህም ውሳኔ በራያ የከረረ ተቃውሞ እንዲሰማ አድርጓል። ዛሬም ድረስ የቀጠለ የፖለቲካ ኩርፊያ ፈጥሯል። በትግራይ በተለያዩ አካባቢዎች የተፈጠረውን የፖለቲካ ልዩነት ተከትሎ ጊዜያዊ አስተዳደሩ በክልሉ የተፈጠሩትን ልዩነቶች ስር ከመስደዳቸውና የክልሉን አንድነት አደጋ ውስጥ ከመክተታቸው በፊት መፍትሄ ያስፈልጋል በማለት አንድ ዘዴ ዘይጃለሁ ብሏል። ይህም በክልል ደረጃ የብሔራዊ ምክክር ወይንም ክልላዊ እርቅ ያስፈልጋል የሚል ነው። ነገሩ በዚህ ሳያበቃ ጉዳዩ ወደ ቀድሞ የትግራይ ጊዜያዊ አስተዳደር አመራር ቁልፍ ሰው የነበሩት ጀነራል ጻድቃን ገብረትንሳኤ ጋር ከአዲሱ ህዝባዊ ንቅናቄ ጋር ተያይዞ ስማቸው እንዲነሳ አድርጓል። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ጻድቃን ገብረትንሳኤ እርሳቸውና ጀነራል ተክላይ አሸብር ከስምረት ፓርቲ፣ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ፓርቲ የህወሓትን የበላይነት ለማስወገድ የትግራይ ለውጥ ንቅናቄ የተሰኘ ስብስብ መመስረታቸውን እንደገለጡ የትግራይ የዜና ምንጮች ዘግበው ነበረም። የንቅናቄው ዓላማ በህዝባዊ እምቢተኝነት በትግራይ የህወሓት የበላይነት እንዲያከትም መታገል እንደሆነ ጻድቃን የትግራይ ብሮድካስቲንግ አገልግሎት ከተሰኘ የበይነመረብ ሚዲያ ጋር ባደረጉት ቆይታ ተናግረዋል። ጻድቃን የትግራይ ህዝብና የክልሉ የጸጥታ ኃይል የህወሓትን የበላይነት በእምቢተኝነት እንዲታገሉ ጥሪ ማቅረባቸው ይታወሳል። በሌላ አቅጣጫ ደግሞ ይኸው መረጃ ይፋ ከሆነ በኋላ አዲስ ዘገባ ወጥቷል።
ተቃዋሚው የትግራይ ነጻነት ፓርቲ የቀድሞ ጊዜያዊ አስተዳደር ምክትል ፕሬዚደንት ጀነራል ጻድቃን ገብረተንሳይ ከሶስት የትግራይ ተቃዋሚ ፓርቲዎች ጋር አቋቋምሁት ያሉትን የለውጥ ንቅናቄ እንደማያውቀውና አባልም እንዳልሆነ አሳውቋል። ጀነራል ጻድቃን በህዝባዊ እምቢተኝነት በትግራይ መሰረታዊ ለውጥ እንዲመጣ የሚታገል ንቅናቄ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ትግራይ ፓርቲ ጋር መመስረታቸውን ያስታወቁት በዚያኑ ሰሞን ነው። ፓርቲው ከባይቶናና አረና ጋር ቀደም ሲል በጋራ ካቋቋመው የጋራ ጥምረት መውጣቱን ገልጧል። ፓርቲው ከጥምረቱ የወጣው ሁለቱ አጋር ፓርቲዎች ጀነራል ጻድቃን አቋቋምሁት ባሉት ንቅናቄ ውስጥ በመታቀፋቸው ነው። ጻድቃን የሚመሩት አዲስ ንቅናቄ ያለምንም ህጋዊ መሰረት የጊዜ አስተዳደሩን ስልጣን ለመንጠቅ ዓላማ አድርጓል በማለት ፓርቲው እንዳወገዘው ታውቋል። የክልሉ ፖለቲካ በዚህ መልኩ የተደበላለቀ ሆኖ ይታያል። እነዚህ እየታዩ ያሉት የፖለቲካ ውጣ ውረዶች ትግራይ እንደ ክልል በብዙ ዘርፈ ብዙ ችግሮች ውስጥ ባለችበት ሁናቴ ነው። አሁን በትግራይ እየታዩ ያሉት ዘርፈ ብዙ ችግሮች መፍትሄ እናፈላልጋለን የሚሉ ድምጾች ከፍ ብለው እንዲሰሙ አድርገዋል። አንዳንዶች የችግሩ ዋነኛ ምንጭና የችግሩን ፈጣሪ ህወሓት በመሆኑ ከህወሓት በመለስ ባሉ ጉዳዮች ላይ መነጋገር ይቻላል፣ ህወሓት አያስፈልግም የሚል የከረረ አቋም እየያዙ ነው። በሌላ አቅጣጫ በትግራይ ፖለቲካ ውስጥ አንጋፋ የሆነው ህወሓት ይቅርና የትኛውም አካል ሊገለል አይገባም በሚል የሚነሳ የመከራከሪያ ሀሳብ አለም። እነዚህ ሁናቴዎች ህወሓት በትግራይ ህዝባዊ አንድነትን ለማምጣት ግድ ይላል ወደሚለው አካሄድ የወሰደው መስሎ ይታያል። ትግራይን ማዕከል አድርገው የሚንቀሳቀሱ ፓርቲዎች የትግራይ ፖለቲካ ምህዳር አሁንም ድረስ በህወሓት ተጠርንፎ የተያዘ በመሆኑ መንቀሳቀስ አልቻልንም ይላሉ። አንዱ ቅሬታ አቅራቢ በአቶ ጌታቸው ረዳና አጋሮቻቸው የተመሰረተው ስምረት ፓርቲ ነው። አቶ ጌታቸው ረዳ ስምረት ፓርቲ የሚል አቋቁመው በትግራይ በሰላማዊ ትግል እንቅስቃሴ ውስጥ የሚሳተፉ መሆኑን አስታውቀዋል። ስምረት ፓርቲ በምርጫ ቦርድ ሙሉ ህጋዊ ፓርቲ የሚያደርገውን ሂደት ገና አላጠናቀቀም። በሌላ አቅጣጫ ደግሞ ህወሓት በምርጫ ቦርድ በኩል ህጋዊ ሰውነቱ ከተነሳ ወራት ተቆጥረዋል። በዚህ መሃል ደግሞ በዚህ ዓመት ማለትም በ2018 ይካሄዳል ተብሎ የሚጠበቀው የምርጫ ጊዜ እየተቃረበ ነው። ይህንን ደግሞ በአቶ ጌታቸው ረዳና በጓዶቻቸው የሚመራው ስምረት ፓርቲ በትግራይ ለመንቀሳቀስ ችግር የገጠመው መሆኑን የፓርቲውን የሚዲያ ዘርፍ ምክትል አስተባባሪ አቶ ጣዕመ አረዶም ለሪፖርተር ተናግረዋል። ሌሎች በትግራይ የሚንቀሳቀሱ ፓርቲዎችም አሁን ባለው የክልሉ ነባራዊ ፖለቲካ ሁናቴ ለመንቀሳቀስ አልተመቸንም ይላሉ። ዴሞክራሲያዊ ስምረት ትግራይ ስምረት ፓርቲ በተሟላ መልኩ እንደ አንድ ህጋዊ ፓርቲ ሆኖ መንቀሳቀስ ካለበት ከህጋዊነት ጋር በተያያዙ ሌሎች የሚቀሩት ስራዎች አሉ። ፓርቲው ከጊዜያዊ ምዝገባ ፈቃድ ባለፈ ሌሎች ህጋዊ ሰውነቱን የሚያላብሱ ስራዎችን አጠናቆ አልሰራም። በዚህ መሰረት ስምረት ፓርቲ ማደራጃ ሰነዶች ዝግጅቱን፣ የአባላት ምዝገባ እንዲሁም የምርጫ ቦርድ ታዛቢዎች ባሉበት ጠቅላላ ጉባኤ በመጥራት ህጋዊ ፓርቲ ሆኖ ለመንቀሳቀስ አስፈላጊውን ቅድመ ሁናቴ ማሟላት እንዳለበት የጊዜ ገደብ ተቀምጦለት ነበረም። በትናንትናው ዕለት የፓርቲውን የሚዲያ ዘርፍ ምክትል አስተባባሪ አቶ ጣዕመ አረዶም ለሪፖርተር ሲናገሩ ፓርቲው ቀሪ ስራዎችን ወደፊት ለማስኬድ ፈተና ገጥሞታል። ችግሩ የተፈጠረውም ከወደ ትግራይ ነው። አቶ ጣዕመ እንደሚናገሩት ከሆነ ችግሩ የተፈጠረው የትግራይ አመራሮች ፓርቲው የታጠቀ ኃይል ነው በማለት በፈጠሩት ጫና ነው። የትግራይ ባለስልጣናት በሰላማዊ መንገድ በምርጫ ቦርድ ፍቃድ ወስዶ ለመንቀሳቀስ ጥረት እያደረገ ያለውን ስምረት ፓርቲ በትጥቅ የሚንቀሳቀስ ኃይል ነው በማለት እንቅስቃሴውን እያስተጓጉሉ ነው። የፓርቲው መስራች አመራሮችም ይህን ይናገራሉ። ፓርቲያችንን በትጥቅ የሚንቀሳቀስና ከታጠቀ ኃይል ጋር ግንኙነት ያለው ቡድን አድርጎ የመፈረጅ ችግር አለ። በአፋር ክልል የተደራጀ ሀራ መሬት እያሉ ከሚጠሩት የትጥቅ ኃይል ጋር እኛን የማዛመድ አዝማሚያ አለ። ከሰሞኑ ሌተናል ጀነራል ታደሰ ወረደን ጨምሮ የትግራይ ከፍተኛ አመራሮች የእኛን ፓርቲ ታጥቆ የሚንቀሳቀስ ነው ብለው ሲፈርጁ ሰምተናል። ይህ ደግሞ ፓርቲያችንን ሆነ ብለው በትግራይ እንዳይንቀሳቀስ እንደሚፈልጉ ማሳያ ነው ብለዋል። በዚህ ሁሉ ሂደት ውስጥ ግን ህወሓት በበዛ ህዝባዊ ስብሰባ ተጠምዶ ይታያል። ያም ሆኖ ከሳምንታት በፊት የተጀመረው የህወሓት ህዝባዊ ንቅናቄ አሁንም ቀጥሏል። ይህ ሁሉ ስብሰባና ህዝባዊ ንቅናቄ በሰላም ነው ወይ የሚል ጥያቄ ዛሬም ድረስ ይነሳል። ደብረጽዮን ገብረ ሚካኤል ሰሞኑን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ህዝባዊ ንቅናቄው የሰላማዊ ትግሉ አንደኛው አካል ነው፣ ምንም የተለየ ነገር የለውም ብለዋል።